ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናል አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ እያልኩኝ እንግዲህ በሰሞኑ የሃ ሚዲያ ላይ የቀረበችውን እናት አይታችኋል። ልጆቿን በማፈላለግ ላይ የምትገኘው ማለት ነው። እንዲሁም ደግሞ በተመሳሳይ እንግዲህ ሁልጊዜም እንደምከታተላቸው ብላ የተናገረችው አዲስና እዮባን ነው ማለት ነው። እንግዲህ እነሱም ደግሞ በጣም መልካምና ጥሩ ልብ ያላቸው ልጆች ስለሆኑ ይችን እናት እንግዲህ እኛ ባትወልጅንም እናታችን ነሽ ብለው እንግዲህ እሷንም ደግሞ አቅርበው ልጆችሽንም እናፋልግሻለን ብለዋት ነበረ። እሱም ደግሞ እሷም በጣም ደስ ብሏት ነበረ በዚህ በማግኘቷ እነሱን በማውራቷ ማለት ነው። እነሱም በጣም መልካምና ጥሩ ቤተሰብ ያሳደጋቸው ልጆች ስለሆኑ ለእሷ ጥሩ ምላሽና ቀና መልስ ነው የሰጧት ማለት ነው። እንግዲህ መልካም ነገራቸው መልካም ምኞታቸው ሁሉ ደግሞ ተሳክቶ ዛሬ እንግዲህ እዮሃ ሚዲያ ላይ እንዳያችሁት እኛን ልጆችሽ ብለው የመጡት ሁለት ወጣት ወንዶች ልጆች አይናቸው የሚያሳሳ እጅግ በጣም ትሁት በጣም ጨዋ ልጆችን አይታችኋል ማለት ነው። እንግዲህ እሷ ደግሞ ለረጅም ዓመት ስታስብ የኖረችው ልጆቼ ብላ የተቀበለችው እንግዲህ አዲስንና አዮባን ነው ማለት ነው። በዚህ አጋጣሚ ደግሞ እንግዲህ እነሱ ልጆቿ እንዳልሆኑ እንግዲህ ለማየት እኛ ተገደናል ማለት ነው። እነዚህ የመጡት ወጣቶች እውነት ለመናገር ምንም አይነት የዲኤንኤ ምርመራ ራሱ አያስፈልግም ማለት ነው። እንግዲህ ይዘውት የመጡት ፎቶ ሁላችሁም እንዳያችሁት እሷ ይዛው ከመጣችሁ ፎቶ ጋር አንድ አይነት ተመሳሳይ ነው። የእውነቴን ነው የምላችሁ ምንም አይነት ልዩነት የለውም እና ግን እሷ መቀበል አልፈለገችም። 100% እርግጠኛ እንደሆን ዲኤንኤ ብንመረመር ትላለች ማለት ነው። አባታቸውን ቁጭ ነው ያደረጉት፣ እንዴት እንዳደጉ የት እንደነበሩ ምናምን ብቻ ብዙ ነገሩን እዛ ላይ አብራርተውታል ማለት ነው። እሷ ግን ሙሉ በሙሉ አልተቀበለችም። በቃ ሁለት ልብ ነች። ዲኤንኤ ምርመራ መደረግ አለበት ልቤ እንዲያርፍ ብላለች። በእርግጥ ማለቷ ክፋት የለውም፣ ጥሩ ነው፣ ምንም ችግር የለውም። ግን ደግሞ አንዳንድ ጊዜ ፊታችን ላይ የሆነ የሚነበብ ነገር አለ አይደለ? ያለ መቀበል ስሜት። ከዚህ በፊትም ኢቢኤስ ላይ እንደዚህ አንድን እናት አይቻለሁ፣ የሆነ ልጅ ማለት ነው እንደዚህ ማለት ነው። እና የእውነቴን ነው የምላችሁ በጣም ነው እኔ የከበደኝ። እኔማ ቢያንስ ትልቀኛው ልጅ የእውነቴን ነው የምላችሁ ካሁን ካሁን ወጣ፣ ካሁን ካሁን ተነስቶ ፕሮግራሙን አቋርጦ ወጣ እያልኩኝ ነበረ የተጋሁት። በጣም ታግሰዋል። በጣም ትዕግስተኛ ናቸው። ከዚህ በላይ ምንም ማስረጃ አያስፈልግም። እና እናትየዋ ግን በጣም በጣም ብዙ ነገር እገዛ እንደሚያስፈልጋት ተረድቻለሁኝ። የእውነቴን ነው የምላችሁ፣ የእውነቴን ነው የምላችሁና ብቻ ግን እግዚአብሔር አምላክ ልጆቹን ደግሞ እንደዚህ በሞገስ በጥበብ አሳድገው ለዚህ ደረጃ ያበቁ ቤተሰቦች በጣም የተባረኩ ናቸው። እናታችን ግን ረጅም ዓመት በስደትም ስለኖረች ብዙም ነገር አለ፣ የጠበቀችውም ነገር ነበረ ያልሆነላትም መሰለኝ። መፍረድ አልችልም። ግን ዞሮ ዞሮ ልጆችሽ እንደሆኑ ማመን አለብሽ ብዬ አስባለሁ። እንደው በጭፍን እመኝም አንልም፣ ግን ደግሞ እዛ ጋር የሚታየው ነገር የተናገርሽው ታሪክ በሙሉ ልጆቹ ያሳለፉት ታሪክ ስለሆነ ሌላ ምንም ከየትም መጥቶ ሊጨመር አይችልም። የእውነቴን ነው የምላችሁ አለም ሰገድ በራሱ ሊደነቅ የሚገባው እጅግ በጣም ጎበዝ ጋዜጠኛ ነውና ልጆችሽ እንደሆኑ አምነሽ መቀበል አለብሽ። ከዚህ በኋላ ሌላ ምንም ሊነገርሽ አይችልም ብሏታል ማለት ነው። አብዛኛውም ተመልካች ደግሞ ይህንን ተናግሯል ማለት ነው። በ comment ጽፈዋል። የእውነት እድለኛ ነሽ እነዚህን የመሳሰሉ ልጆች በማግኘትሽ። ሰው በዚህ ሰዓት ዲኤንኤ ሳይጠይቅ ልጆቼ ሁኑ ብሎ የሚጠይቅ እጅግ በጣም ብዙ ሰው ነውና እግዚአብሔር አምላክ ደግሞ ስለሚወድሽ ነው እነዚህን የመሳሰሉ ልጆች እየሰጠሽ። ስለዚህ ከዚህ በኋላ ያለሽን ጊዜ በደስታ አብረሽ ብታሳልፊ ብዬ እመኛለሁ ማለት ነው። ሌላ እንግዲህ ሰሞኑን የተነሳው ሌላ የሳሚ ጉዳይ አለ ማለት ነው። በእርግጥ እኔ እውነቴን ነው የምላችሁ ወይ ሰውዬ ብዙም እንትን አልልም አልናገርም። አንዳንዴ ብዙ ነገር እንትን ስለሚል ማለት ነው። እና እንግዲህ ልጅቷን አይታችኋታል። እህታችንን መረጃ ይዛለች። በመረጃ በጣም አድንቂያታለሁ። ለምን አብዛኞቻችን የምንበላውና የምንሸወደው ሰዎችን ስለምናምን ነው። ሰዎችን እናምንና በእምነት እንሰጣቸውና እነዛ ሰዎች ደግሞ ይከዱናል። አያችሁ፣ ሲከዱን ማለት ነው ምንም አይነት መረጃ ስለሌለን ምንም ልናረጋቸው አንችልም። እኔም በራሴ ስለደረሰብኝና ችግሩ ስላጋጠመኝ ማለት ነው። የኔ የምትሉ ሰው በድንገት አንድ ቀን የምታምኑ ሰው ይከዳችኋል። የእውነቴን voice ም ሆነ ምንም አይነት ነገር መረጃ ያስፈልጋል። በተለይ ደግሞ እንደዚህ ብር ነክ ነገሮች እውነት በጣም ብዙዎች የከሰሩት፣ በጣም ብዙዎች ደግሞ ምን ታመጫለሽ ምንም መረጃ የለሽም ተብለው የቀሩት አለመረጃ በየዋህነታችን ስለምናምን ሰውን ስለምንሰጥ ነው። እና እኔም ስለደረሰብኝ ይችን እህቴን ስላየኋት በጣም ደስ ብሎኛል። በጣም ጠንቃቃ ጎበዝ ናት። እናንተ ስተዋት ቆዳዋ ቂል ይመስላል፣ ግን በጣም ብልጥ ናት። በጣም ብልጥ ነች። የእውነቴን ነው የምላችሁ። እኔ በጣም ነው ያደነኳት። እኔ ለራሴ እንደዚህ ንቅ ብሆንና እንደዚህ ምን ነው ደረሰኝ ምናምን ባስቀምጥ፣ voice ቀርቶ ደረሰኝ በድሮ ከዚህ በፊት በነበረው ደረሰኝ የባንክ ደረሰኝ እንኳ ብናስቀምጥ ብዙዎቻችን አንበላም ነበረ ብዬ አሰብኩኝ። እና ለማንኛውም እንግዲህ ከብዙ ሀብታም ጀርባ፣ ከብዙ ደግሞ ደብለል ደብለል ካሉ ሰዎች ጀርባ የአንዳንድ ልጆች ብር እንዳለ መገመት አያታክትም። Surprise ኡ ሀይ surprise ኡ ቀርቶባት በወጉ በታጨሁ ነው ያለችው። ማግባቱ ቀርቶብኝ በወጉ በታጨ።